መጨረሻው ብትከታተሉኝ በነፍስ ታተርፋላችሁ። ይህ የባቢሎን ታሪክ ነው።
እምነት ነው ያለን፣ የተለያየ confession ነው ያለን። አንድ አይደለንም በ sacrament ላይ። በዚህ sacrament የኃጢአትን ስርየት አገኛለሁ፣ ሕይወትን አገኛለሁ፣ የጌታ እራት ሲሆን ማለት ነው፣ ለመዳን ይሆንልኛል ብሎ የሚያምን ሰው ብቻ ነው የሚወስደው። ያንን ደግሞ ከጴንጤቆስጣሉ የሚመጣ ሰው ያንን አያምንም፣ በዛ sacrament ላይ ማለት ነው። ከዛ የተነሳ ዝግ ነው፣ sacrament ኣችን ዝግ ነው። ከቤተ ክርስቲያኑ ቆራቢ አባል ውጭ ሌላ ሰው አይወስድም፣ መውሰድ አይችልም።
ይሄ ማለት እኮ በጣም big difference ነው። ስለዚህ የኦርቶ አቃቢያን አንድ አይደላችሁም የሚሉት መቀበል አለብን ማለት ነው የሚል ጥያቄም ስለጫረብኝ ነው። አመሰግናለሁ።
ይህ እኮ የታወቀ ነው ሄሉ፣ ዛሬ ነው እንደ ይሄንን የሰማሽው? የታወቀ ነው እኮ።
ቃል በመጽሐፍ ቅዱስ ላይ ብቻ በእኛ በወንጌል አማኞች ውስጥ እንኳን ስንት አይነት አመለካከት ያላቸው ሰዎች እንዳሉ ልነግራችሁ አልችልም። በእያንዳንዱ ትምህርት ዙሪያ አንዱ ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል፣ ሌላኛው ሌላ ይላል። ከአንዱ መንፈስ ጠጥተናል ብሎ ይላል። ይሄው ሰውዬ ግን የጠጣው ከሌላ መንፈስ እንደሆነ ያመላክታል።
ማለት sacrament ለ mainline ፕሮቴስታንቱ የተለየ ነው። ልክ እንደ ፔንቴኮስታሉ አይደለም። ልዩነት አለ። ልዩነትን አምኖ መቀበል ነው። በቃ እኔ ቢቀዱ አስር ይቅዱ እንጂ ልዩነትን አምኖ መቀበል ነው። በ sacrament ጉዳይ ላይ ከፍተኛ ልዩነት አለን በ mainline ኑ ፕሮቴስታንትና በፔንቴኮስታሉ መካከል ማለት ነው። Mainline ኑ ፕሮቴስታንት sacrament ን የሚያይበት angle እና ፔንቴኮስታሉ የሚያይበት angle አንድ አይደለም። በ sacrament ላይ የተለያየ አመለካከትና እምነት ኖሮ አንድ ማዕድ ላይ መቅረብ አንችልም። እንደገና ደግሞ ex opere operanti እና ex opere operantis የሚባል አለ። የምንከተለው ፕሮቴስታንቱ mainline ኑ ፕሮቴስታንት የሚከተለው ሉትራንም አንግሊካንም ፕሬስቢቴሪያንም የሚከተለው ex opere operantis ነው። ያ ደግሞ ሰጪውንም ይመለከታል፣ ተቀባዩንም ይመለከታል። ተቀባዩ ጋር ስንመጣ መውሰድ አይችሉም ብዬ ስልሽ በ sacrament ኡ ላይ ያላቸው እምነት ወሳኝነት አለው። በ sacrament ኡ ላይ ያላቸው እምነት ማለት ለምሳሌ የጌታን እራት አንድ ሰው እኛ ስንወስድ፣ እኔ የጌታን እራት ስወስድ ይህ ደሜ ነው፣ ይህ ስጋዬ ነው ብሎ ኢየሱስ ክርስቶስ እንደሰጠ የክርስቶስ ደም ነው፣ የክርስቶስ ስጋ ነው፣ አማናዊ ነው ብዬ ነው የምወስደው። Real presence ብዬ ነው የምወስደው። አሁን አንቺ ግን ብትወስጂ አማናዊ ነው ብለሽ አትወስጂም። ልዩነት አለን። ገብቶሻል? ልዩነት አለን። ለኃጢአት ስርየት ነው ብዬ አምኜ ነው የምወስደው። አሁን አንቺ ግን ብትወስጂ ሄሉ ለኃጢአት ስርየት ነው አትይም። ያድናል ብዬ ወስዳለሁ። ህይወትን አገኝበታለሁ ብዬ ወስዳለሁ። ይሄንን ግን አንድ ጴንጤኮስታሉ ይሄን ብሎ አይወስድም። ልዩነት አለ። የተለያየ እምነት ይዞ እንዴት ነው አንድ ማዕድ ላይ የምንቀርበው? በ sacrament ላይ የተለያየ እምነት ነው ያለን፣ የተለያየ confession ነው ያለን። አንድ አይደለንም በ sacrament ላይ። ከዛ የተነሳ ሉትራን እኔ በደንብ አላቅም፣ ክፍት የሆነበት ሌላ ቦታ ሉትራን ሊኖር ይችላል ላይኖር ይችላል፣ አላቅም። እኔ ያለሁበት ሳገለግልበት የነበረው ግን ዝግ ነው።
Yeah, that's a heavy door.
How heavy is it?
Probably about 50 tons.
50 tons?
Yeah.
አሁን ኢየሱስ ክርስቶስ በስጋ ቢመጣ ከማን ጋር ይሄዳል? የትኛው ህብረት ላይ? ቪዥነሪዎች ጋር ወይስ እነ ሙሉ ወንጌል ማነው የኢትዮጵያ ወንጌላውያን ቤተክርስቲያን ናት ሙሉ ወንጌል ያለችበት? ወይስ ቃለ ሕይወት ጋር ለብቻ መንግስት ሆና የቆመችው? ወይስ መካነ ኢየሱስ ለብቻ መንግስት ሆና የቆመችው? እማናቸው ጋር ይሄዳል? እውነት ልንገራችሁ፣ ኢየሱስ ክርስቶስ በመጣ ሰዓት ላይ፣ በዚያን ዘመን በመጣ ሰዓት ላይ ከፈሪሳውያን፣ ከሰዱቃውያን፣ ከጸሐፍት፣ ከአሴናውያን፣ ከሂላል፣ ከሻማይ፣ ከቀናናውያን ጋር እንዳልቆመ ለብቻው እንደቆመ አሁንም በዳግም ምጽአቱ ሲመጣ ከእያንዳንዱ ቤተክርስቲያን ጋር እንደማይቆም አስረግጬ ቃለ ሕይወት ከመካነ ኢየሱስ ጋር አንድ አይደለችም። መካነ ኢየሱስም ከቃለ ሕይወት ጋር አንድ አይደለችም።
ኢየሱስ አንድ ያላደረገው ትውልድ፣ ወንጌል አንድ ያላደረገው ትውልድ council ኡ አንድ አያደርገው።